የተውናትን ዓለም በእግራችን ነው እንጂ በልባችን ስለማንንቃት ተመልሰን እንመጣለን። አገልግሎት የሚከብደን ለዛ ነው። እየሰማችሁ ነው አይደለ? አዎ። ከተዉት በኋላ ሐዋርያት አገልግሎታቸውን እንዴት እንደቀጠሉ ደግሞ ስሙ። መጀመሪያ ዓለምን ተዋት፣ በቃ ኑ አትሆናችሁም አላቸው። እሺ ብለው ተከተሉት ክርስቶስን። ሁለተኛው የአገልጋይ ደረጃ ክርስቶስን ማገልገል የሚፈልግ ከሆነ ደግሞ ምን ማድረግ ነው ከተባለ፣ ከተላቀቀ በኋላ ደግሞ ሙሉ በሙሉ ያንን ሊረሳበት ወደሚችለው ቦታ ደግሞ መግባት ነው። ሐዋርያት ከዓለም ክርስቶስ ካላቀቃቸው በኋላ ወደሱ ዓለም ነው ያስገባቸው። ዓለማቸው፣ ፀሐያቸው፣ ጨለማቸው፣ ሁሉ ልመናቸው እሱ ሆነላቸው። አሁን እኛ ድክመታችን ምን መሰላችሁ? አገልግሎቱ እንደፈለግነው ትርፋማ ሳይሆንልን እንዳሰብነው በጣም ብዙ ነገሮች ርቀት ለመድረስ የሚያግደን ለምን እንደሆነ ታውቃላችሁ? ከዓለም አለመላቀቃችን ብቻ ሳይሆን ሁለተኛው ደረጃ ላይ ሳንደርስ የደረስን ስለሚመስለን፣ ሳንጨርስ የጨረስን፣ ሳንጀምር የጀመርን፣ ኧረ ምንም ሳናከናውን ያደረግን እኮ ነው የሚመስለን እኛ። ራሳችንን ታዝባችሁታል? ግን እውነት ገና ምንም አይነት የመንፈሳዊ ሕይወት ጅማሮ ሳይኖረን በቃ የጀመርን መስሎናል እኛ። ምንም አይነት ጉዞ ሳንጓዝ ተጉዘን በጣም ደክመን ዝያለው የሚል ሰው ገጥሟችሁ አያውቅም? በቃ መንፈሳዊ ሕይወት አዝሎኛል ይላል። በጣም እኮ ነው የምናሳዝነው። እንዳልጀመርን ራሱ በዚህ ታውቃላችሁ። እንዳልጀመርን ጉዞውን ገና ማለት ነው። እና ሐዋርያት ካላቀቃቸው በኋላ ዓለማቸው፣ ልብሳቸው፣ ጉርሳቸው ሁሉ ነገር ሆነላቸው። ያኔ ትንሽ ትንሽ ብልጭታውን መንፈስ ቅዱስን ሳይቀበሉ አሳይተው ነበር። ልክ የታቦር ተራራ ላይ ከወጡ በኋላ ክርስቶስን ይመለከቱት የነበሩት የምስጢር ሐዋርያት መካከል አንዱ ቅዱስ ጴጥሮስ ስለ ራሱ ዳስ ሰርቶ ያንን ድንቅ የሆነውን ነገር ከማየት ይልቅ ለሌላው ዳስ መስራትን ተመኘ። ራሱ ቅዱስ ጴጥሮስ ደግሞ ከአንተ በቀር ወደ ማን እንሄዳለን አለ። አያችሁ፣ ቤት ትቶ ለመጣ ሰው ቤቱ ክርስቶስ ነው። ለተባረረ፣ ለተፈናቀለ፣ ትሄዳለህ፣ ትሰደዳለህ ለተባለ ሰው መጠለያ ጊዜያዊ ነገር እንደሆነና ክርስቶስ ግን ቤቱ እንደሆነ የሚያምን ከሆነ ኧረ በስመ አብ፣ የትም ቢገባ የትም ይመጣታል ተመልሶ። የትም ቢሄድ ተመልሶ ይመጣታል። የክርስቶስ ማረፊያ ሰፊ ነው። ምድር የእርሱ ናት እያልን አይደል የምንናገረው? ምድር ትልቁ ማረፊያው ናት የክርስቶስ፣ በቃ ለጊዜው ማለት ነው። ለጊዜው ማረፊያው የሆነች ቦታ ናት። ስለዚህ በተቻለ አቅም አገልጋዮች ጥለው የመጡትን ዓለም ከተላቀቁ፣ ከልባቸው ካወጡ፣ ካራቁ በኋላ ሁለተኛ ደረጃቸው መሆን መቻል ያለበት ቢችሉ፣ ቢወዱ፣ ቢፈቅዱ የጠሉትን ዓለም ተመልሰው እንዳይገቡበት ከክርስቶስ ጋር መጣበቅ መቻል አለባቸው። እስቲ አስቡት፣ እንደ አገልጋዮች ያካበትናቸውን፣ እንደ አገልጋዮች ለረጅም ዘመናት የቆየናቸው እድሜ ላይ ምን ያክል ከክርስቶስ ጋር ተጣብቀን የሰነበትናቸውን ሳምንታት መድኃኔ ዓለም ቢያስባቸው ስንት ቀናት የሚሆኑ ይመስላችሁ? እውነት እውነት ማለት ነው። ተዉት እሺ፣ መድኃኔ ዓለም አንዳንድ ቦታ ላይ መድኃኔ ዓለም ሲሆን የመድኃኔ ዓለም ደብር ስለሚሆን ወደ ውስጥ ገባ ይልላቸው። እስቲ በጣም ከገብርኤል ጋር የተጣበቃችሁበት ጊዜ ትዝ ይበላችሁ። ያው ሰው እንዳደገበት ነው፣ እንዳሳደገው እንዳባቱ ስለሆነ እስኪ እንደ አባታችን እንደ ቅዱስ ገብርኤል በጣም ተጣብቀንበታል ብላችሁ የምታስቡት የትኛውን ጊዜ ነበር? ትዝ ይላችኋል? የትኛው ቀን ነበር? ምናልባት ምናልባት ብትሉ ብትሉ ልጅነቴ ነው አለ የምትሏት። የልጅነቴ ጊዜ በጣም የተጣበቅኩባት ናት አይደል የምትሏት። አሁን ምን ተለወጠ ታዲያ? እድገት ነው? ትልቅነት ነው? ነፍስ ማወቅ ነው እንዳይመስላችሁ። አሁን ያለንበት የኃጢአት ማንነት በሉት፣ ኃጢአት የምንሰራው የራሳችን ይህ አሁን ያለንበት ሁኔታ ማለት ነው፣ ክርስቶስ የፈጠረው አይደለም። በምርጫዎቻችን አምጥተናቸው እየተሰቃየንበት ያለ ነው እንጂ ክርስቶስ የፈጠረው ትላንትና ሕፃን ሆናችሁ ስትናፍቁት የነበረውን እናንተ ነው። መርጠን ነው እንደዚህ ሳንርቅ እንደራቅን፣ ሳይሸሸን እንደሸሸን ሆነን እየኖርን ያለን። በጣም አድርገን ማሰብ ስላለብን እውነቴን እንደምላችሁ አብዛኞቹን ታሪኮች ሰምተናቸዋል። ትላንትና በጣም በጨለማው ዘመን ላይ ሲኖሩ የነበሩ፣ አሁን ላይ ትንሣኤያቸውን አውጀው በቤተ ክርስቲያናችን ውስጥ ያሉ ኦሪየንታል አብያተ ክርስቲያናት ታሪክን ስንሰማ እንደነቃለን። እነ ግብፅን፣ እነ ህንድን፣ እነ ሶሪያን፣ እነ አርመንን እንዴት አድርገው ተነሱ ስትሉ የተነሱት የሆነ ተአምራዊ ቅጽበት መጥቶ ወይ የሆነ ግለሰብ መጥቶ ተሰብከውና አሃ ለካ እንዲህ ነበረ ፎርሙላው ብለው እንዳይመስላችሁ። እያንዳንዳቸው ራሳቸው ላይ መስራት ስለጀመሩ ራሳችን ላይ ክርስቶስ እንደደከመብን አውቀን እኛም ለሌላው መድከም ብንጀምር ኖሮ አገልግሎታችን አሁን እንደዚህ አይሆንም ነበር። እውነቴን ነው የምላችሁ።